አገራችን ጎጃም ወንዛችን አባይ፣ አገራችን ጎጃም ወንዛችን አባይ፣ ዋልን ሞላ ነው ግብፅ ዝም በይ። አየው የው መላን ማሜን ማሜን የ500 ብር ቦንድ፣ የ500 ብር ቦንድ የገዛች መስል ትንሽ አታፍርሞ የኔ ነው ስትል፣ አይ አይለፈለፍም ሙያ በልብ ነው፣ አይለፈለፍም ሙያ በልብ ነው። ወደድሽም ጠላሽም ግድቡ የኔ ነው።
المصري اجري على الصيدلية، أروح أجيب علاج للضغط وعلاج للاعصاب وعلاج للنيله. النهارده اثيوبيا ماسكه الكورة وماسكه المية، ماسكين.
እስቲ ይህን ቪዲዮ አገር ቤት ላሉ ሰዎች አድርሱልኝ። መቼም እዛ በ prank አብደዋል። ቅንጥብጣቢ ገንዘብ ከመሰብሰብ ውጪ ድምፅ ስለመስጠት መች ያውቃሉ? እስቲ ቪዲዮ ስሩ፣ ቪዲዮ ስሩ። እስቲ በውጭ ሀገር የምትኖሩ ሰዎች ስለኛ አይመለከታችሁም፣ አርፋችሁ ቁጭ በሉ በሉ። እስቲ እናንተ በተንደላቀቀ ኑሮ እየኖራችሁ እኛን አታስጨርሱ የሚል ቪዲዮ ስሩ። እስቲ የእኛን ኑሮ እኛንን የምናውቀው እናንተ አታውቁልንም የሚል ቪዲዮ ስሩ። እስቲ ጅል በዛ። እዚህ አንዷማ ባለፈው ወንድ ልጅ ሽንት ቤት ገብቶ ሲወጣ ያስጠላኛል አለች። እዚች ጋር ደግሞ አንዷ ባሌ ላይ cheat። የአንዳንድ ሴቶች ችግር ጓደኞቻቸውና ጎረቤቶቻቸው ስላገቡ ብቻ ያላመኑበትን፣ ያላሰቡትን፣ ያላቀዱትን ትዳር ይይዛሉ። እድሜ ልካቸውን ሲረበሹ ይኖራሉ። እህቴ ማንም ህይወትሽን አይኖርልሽም። ጓደኞችሽ አይደሉም ለምን ዓለም አያገባም። ያላመንሽበት ሰው እስካልመጣ ድረስ ተገፍተሽ ምንም አይነት ትዳር ውስጥ እንዳትገቢ። ወይኔ አባባል፣ ወይኔ አባባል። እህቴ ስሚኝ ይጠቅምሻል። አንተም ስማኝ ይጠቅመሃል። ልክ በ20 ዓመቷ ታገባና ልጅ ለመውለድ 10 15 ዓመት ይፈጅባታል። አንደኛዋ ደግሞ በ30 ዓመቷ ታገባና ልክ በአንድ ዓመቱ በልጅ ትንበሸበሻለች። አንደኛዋ በ22 ዓመቷ ትዳር ትመሰርትና እጅግ በጣም የጭቅጭቅና ያላማረ ትዳር ይኖራታል። አንደኛዋ በ35 ዓመቷ ታገባና ያማረ ትዳር ይሰጣታል። አንደኛው በ22 ዓመቱ ይመረቅና ስራ ለማግኘት ከ5 እስከ 10 ዓመት ይንከራተታል። ሌላኛው እድለኛ በ30 ዓመቱ ይመረቅና ልክ በአንድ ሳምንቱ ስራ ያገኛል። አልፎም ተርፎ በአንድ ዓመት ውስጥ የአንድ መስሪያ ቤት ስራ አስኪያጅ ሊሆን ይችላል። ይህ ህይወት ነው። የማንንም ስኬት እያየህ የአንተን ጉድለት አትመልከተው። አንተ ጊዜህን ብቻ ተከተል። ማንም አልቀደመህም፣ ከማንምም አልዘገየህም። የጊዜ ዳኛ እግዚአብሔር ነው። መንገድህን ሁሉ ለእሱ አሳልፍ።
ሀገር ያላችሁ ሁላችሁ እናንተ በደላ ኑሮ እየኖራችሁ ህዝባችሁን የምታጋጩ፣ አማራ ሆንክ ኦሮሞ፣ ትግሬ ሆንክ ጉራጌ፣ ኢትዮጵያ ውስጥ ያለ ሁሉ እኔ ዛሬ ልንገር፣ ሁሉም ተከባብሮ የሚኖር ህዝብ ነው። ተጋብቶ የሚኖር ህዝብ ነው። አንተ የኔ ዘር ጀግና ነው፣ የእንትና ዘር ጀግና ነው እያልክ ሰውን እያጋጨ አታባላ። ይሄ ጥሩ አይደለም። ለክብር ሲባል ዶሮ ራሱ ጎንበስ ብላ እቤት ትገባለች። አንተ ከዶሮ በታች ታስባለህ? ሰው የመሰለ ክብር ነው። ሰው ክብር ነው። ኦሮሞም ክብር ነው። አማራም ክብር ነው። ትግሬም ክብር ነው። ጉራጌም፣ ጋምቤላም፣ ቤሻንጉልም፣ ሶማሌም፣ አፋርም ሁሉም የተከበረ ህዝብ ነው። ነገር ግን አንድ ላይ ሲደመር ኢትዮጵያዊ ነው። ምንም አታመጣም። ከኢትዮጵያ ውስጥ ደግሞ ጥቁር ነው፣ አፍሪካዊ ነው።
ከፈገግታዬ ጀርባ እልፍ ህመም አምቄ፣ ጥርሴን ብልጭ ባረግ ብሶቴን ደብቄ፣ የውስጤን ሳያውቁ ኑሮዬን ሳይኖሩ ደልቶት ነው በማለት በግምት አወሩ። ተዋቸው።
እንብላ። እኛ ኢትዮጵያኖች እንኳን ከድመት ጋር ከጅቡ ጋር አብረን እየበላን ነበር። ይኸው ሰው አስጠልቶኝ ነው ከድመት ጋር መብላት ያዝኩት። ሰው በልቶ ይክድሃል፣ ድመት ግን በልቶ አይክድህም። ይኸው ዛሬ ጓደኛ አድርጎ አብሮ ተመብላት ከድመት ጋር አንድ ላይ መብላቱ ይቀላል ብዬ ነው። ምን አድርገው ሰውማ እየበላ ከዳኝ። ያፈቀርኳትም ብሬን በልታ ከዳችኝ። እቺ እንግዲህ ታውሬ ጋር ነው ኑሮዬ። በዚህች ላጭር እድሜ ለምኑ ነው ተሰው ጋር የምቀላቀለው? ይሻላል።
ሰሞኑን እዚህ ቲክቶክ ላይ በጣም ከማያቸው አንደኛ ብዙ አበሾች ስለዚህ ነገር ሲያሳዩ እያየው ነው እና እሱም chia seed ይባላል። ይሄ chia seed ብዙ ጊዜ እንደውም አሳያችኋለሁ እያልኩ እየረሳሁት ነበር። አሁን አስታወስኩት። Chia seed፣ ይሄ seed እኔ በቃ አንደኛ number one በጣም ብዙ ብዙ የምጠቀመው ነገር ቢኖር ይሄ ነው። በጣም ለሰውነታችን በጣም የሚጠቅም ነገር ቢኖር ይሄኛው። እኛ ሀገር ኢትዮጵያ ላይ አላውቀውም። እኔ እዚህ ሀገር መጥቼ ነውና ስለ chia seed ሳነብ ራሱ በጣም ብዙ health benefit ነው ያለው እና ከቻላችሁ organic ኡን የምታገኙ ከሆነ ይህን chia seed መጠቀም በጣም ይጠቅማችኋል። ባይገርማችሁ ከ100 ግራም ላይ 20 ግራም ፕሮቲን አለው። በጣም ብዙ ነው። Chia seed በጣም ካለው ነገር ንጥረ ነገር ውስጥ ፋይበር ነው። ፋይበር ደግሞ ለሰውነታችን በጣም የሚያስፈልገን ነገር ነው። የሰውነት ውፍረትን ለመቀነስ በጣም ይጠቅመናል። ፋይበር ያለበት ምግብ ብዙ መብላት ለሰውነታችን በጣም አሪፍ ነው። እስከ 38 ግራም ፋይበር አለው እና chia seed በጣም ነው የሚጠቅማችሁ። ብዙ ፋይበር መብላት ቶሎ የራብ ስሜት እንዳይሰማ ያደርገናል። ሆዳችን full ይሆናል ለረዥም ሰዓት ላይ፣ ለጤናችን በጣም ይጠቅመናል። ሰውነቱ ውፍረት ለሚፈልግ ሰው ብዙ ፋይበር ያለው ምግብ መመገብ
ايش الحركة هاي يعني؟ طب ها وانت مسكرة تمك يعني ها إيه؟ مش فاهم أنا يعني، ان شاء الله جندب بفوت جوا تمك انت وياها. قال حط اسمنت أبيض، خل، حمرة بودرة، وانت مسكرة تمك عادي ها. اما ان شاء الله جندب بفوت جوا تمك هيك كمشة دبان.